ሰላም guys፣ እንዴት ናችሁ? እኔ በጣም ደህና ነኝ። እንግዲህ በድጋሚ ተገናኝተናል። የዩቲዩብ ቤተሰቦችም እዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ ስለ ቢዝነስ እንመለከታለን። ቢዝነስ ምን ማለት ነው? የምናቋቋመው ቢዝነስ ለምንድን ነው? እንደገና ደግሞ ለምን አይነት ዓላማ ነው የሚለውን በደንብ አድርገን እንመለከታለን። ቢዝነስ እንግዲህ የሚጀምረው ከ idea ነው። ከውስጣችን ከ idea create እናደርጋለን። Create ያደረግነውን idea convert አድርገን ወደ product እና ወደ service እንቀይረዋለን። ቢዝነስ ለትርፍም እናቋቁመዋለን። ትርፋማ ለትርፍ ያልተቋቋሙ ቢዝነሶችም አሉ። እንደዛ ብለን መመደብ እንችላለን። እንደገና ደግሞ ብዙ አይነት ቢዝነሶች አሉ። ቢዝነስ እንግዲህ create ስናደርግ ከ idea ነው የሚመነጨው። ቢዝነስን create ስናደርግ መመልከት ያሉብን ነገሮች አሉ። ከነዛ መካከል ብንመለከት የመጀመሪያው passion ነው። ምን አይነት ስጦታ ነው ያለን እኛ? ምን አይነት ቢዝነስ ነው ከኛ ጋር የሚሄደው? ምን አይነት ቢዝነስ ብመርጥ ውጤታማ ሆናለሁ? ያ ቢዝነስ ከኛ ጋር ይሄዳል ወይ? እኛ ያንን ቢዝነስ ስንሰራ ደስ እያለን ለሰዎች service መስጠት እንችላለን። ያ ቢዝነስ ከኛ ጋር ሄደናል። ስለዚህ passionate መሆን አለብን። አንድ ቢዝነስ create ለማድረግ passionate መሆን አለብን። ፀጉር ቤት ለማቋቋም ከሆነ ስለ ፀጉር ቤት ስንሰራ ደስ ሊለን ይችላል። ለሰዎች service ስንሰጥ ደስ እያለን መሆን ይችላል ስለ ፀጉር ቤት። እንደገና ደግሞ income፣ ያንን ቢዝነስ እየሰራን ብንሄድ ገቢያችን እያደገ develop እያለ ማደግ የሚችል ነው ወይ? ስለዚህ ገቢ ያስገኘናል ወይ? ገቢያችንን ማሳደግ እንችላለን። ስለ income ኣችን እያደገ ይሄድ ይችላሉ። ሶስተኛው ምን አይነት ልምድ አለን? ያንን ቢዝነስ እየሰራን ስንሄድ ከዛ ከቢዝነስ ጋር ምን አይነት ልምድ አለን? ልምዳችን ምን አይነት ነው? ይሄዳል ወይ አይሄድም ወይ? እነዚህን ሶስቱን አማክለን ቢዝነስን create ካደረግን፣ ያንን ቢዝነስ ከመረጥን ውጤታማ እንሆናለን ማለት ነው። ቢዝነስ ለምንድን ነው የምናቋቁመው? ከሚሊዮን የሚበልጡ ቢዝነሶች አሉ። ያንን ቢዝነስ ለምንድን ነው ያቋቋምነው? ለሰዎች service ለመስጠት ነው? እኛ income ኣችንን develop ለማድረግ ነው? ብዙ አይነት ለምንድን ነው የምናቋቁመው? አሁን ለምሳሌ ክሊኒክ ሊሆን ይችላል። በገጠራማ አካባቢ አንድ ሰው ቢዝነስ create ሲያደርግ ክሊኒክ ሊገነባ ይችላል። ያንን ክሊኒክ የገነባው ለምንድን ነው? ገቢ ሊያገኝበት ነው። በዛ አካባቢ ያሉ ሰዎች service ሊሰጥ ነው። ስለዚህ እነዚህን ለምንድን ነው passionate መሆን አለበት። ክሊኒክ የሚገነባ ሰው ስለ ክሊኒክ እውቀት ሊኖረው ይገባል። ስለዚህ ምን አይነት እውቀት ነው ያለ? ስለዛ ስለ ቢዝነስ ምን አይነት እውቀት ነው ያለ? እነዚህን ነገሮች check አድርገን በደንብ አይተን business idea ችንን create ብናደርግ more ትርፋማ ልንሆን እንችላለን። ቢዝነስ ሲመሰረት ብዙዎች ቦታ ስንመለከት ኮፒ ሊደረግ ይችላል፣ ቢዝነስ ማለት ነው። ኮፒ ሊደረግ ይችላል። ለምሳሌ አሁን አንድ ሱቅ ሄዶ እዚህ ጋር የተከፈተ የስልክ ቤት ቢኖር እዛ ጋር ሄዶ የስልክ ቤት ሊከፈት ይችላል። ስለዚህ ቢዝነስ ኮፒ ተደርጎም ሊከፈት ይችላል። ስለዚህ ኮፒ አድርገን ስንከፍት፣ ያንን ቢዝነስ create ስናደርግ፣ ያንን ቢዝነስ ከዛ ከሚሸጠው ሰውዬ ጋር ከሌላው ሱቅ በ speed እና በ quality high አድርገን ያንን ቢዝነስ run ማድረግ እንችላለን። ስለዚህ ቢዝነስን create ስናደርግ መመልከት ያሉብን ነገሮች አሉ። ለምንድን ነው ያንን ቢዝነስ የመረጥነው? ያ ቢዝነስ ከኛ ጋር ይሄዳሉ አይሄዱም ወይ? ያንን ቢዝነስ ለማቋቋም ምን አይነት ሂደት ማድረግ አለብን? ስለዚህ reasonable መሆን አለበት ስለ ቢዝነሱ ለማወቅ ማለት ነው። ቢዝነስ እንግዲህ ማለት በውስጣችን የሆነ እሴት ነው። የሆነ ቢዝነስ ማለት ራሱን የቻለ create የሚደረግ ከ idea ቢመነጭ convert አድርገን ወደ product እና ወደ service convert እናደርገዋለን። ያ value ለሰዎች የሚሰጠው need አለ ማለት ነው። ለሰዎች የሚሰጠው need አለ። ያ ለሰዎች need ከሰጠ ያ ቢዝነስ ሰዎች ያንን need ካገኙ ለኛ reward የሚያደርጉን ነገር አለ። ስለዚህ በዚህ መካከል የሚደረግ ነው ራሱን የቻለ ቢዝነስ ማለት ነው። ቢዝነስ ብዙ አካባቢዎች የሚደረጉ ቢዝነስ አለ። ለትርፍም ሊቋቋም ይችላል። ሰዎችን service ለማድረግም ሊቋቋም ይችላል። አሁን ለትርፍ ያልተቋቋሙ ቢዝነሶችን ብንመለከት በሀገራችን ላይ በአዲስ አበባ ዩኒሴፍ የሚባለውን ሁላችንም እናውቀዋለን። ይሄ ራሱን የቻለ ቢዝነስ ነው። ግን ቢዝነሱ የተቋቋመው ለትርፍ አይደለም። በተባበሩት መንግስታት ድርጅት በ1946 አካባቢ ነው ይሄ ድርጅት የተቋቋመው። ይሄ ድርጅት የተቋቋመው ለድሆችና ለድሃ ሀገሮች ለህፃናትና ለእናቶችን service ለማድረግ ነው ይሄ ቢዝነስ። ስለዚህ ቢዝነስን ስናቋቁም ለምንድን ነው ያንን ቢዝነስ የምናቋቁመው? ያ ቢዝነስ ከኛ ጋር ይሄዳሉ አይሄድም ወይ? በዚህ ቢዝነስ እየሰራን ስንሄድ፣ ስለዚህ ቢዝነስ ለትርፍም ሊቋቋም ይችላል። ትርፋ ሰዎችን serve ለማድረግም ልናቋቁም ይችላል። ስለዚህ ቢዝነስ ይሄንን በደንብ አድርገን እንደዚህ ካየነው ስለ ቢዝነስ መግቢያ እያንዳንዱን ቢዝነስ ስንሰራ reasonable መሆን አለብን። ምን ያህል ብር ነው የሚያስፈልገው ያንን ቢዝነስ ለመስራት? ያ ቢዝነስ ከኛ ጋር የሚሄድ ስለሆነ ምን ያህል ብር ነው invest የምናደርገው? ስለዚህ ብዙ ነገሮችን ተመልክተን እኛ አሁን ለምሳሌ የግቢ ተማሪዎች ነን። ከኛ ጋር ሊሄድ የሚችል ቢዝነስ ምን አይነት ቢዝነስ ነው ከኛ ጋር የሚሄደው? ስለዛ ስለ ቢዝነስ እውቀቱ አለን። ስለዚህ እኛ የግቢ ተማሪዎች እንደመሆናችን መጠን ከኛ ጋር ሊሄድ የሚችል ቢዝነስ ምን አይነት ቢዝነስ ነው? እዚሁ ነው የ business idea ኣችንን create አድርገን እንወጣለን። ከሰዎች በተሻለ ሁኔታ ያንን ቢዝነስ run ማድረግ ስለዚህ ቢዝነስን create ስናደርግ ብዙ ነገሮችን ማየት አለብን። ቢዝነስ ስለ የምንጀምረው ቢዝነስ ምን አይነት ግንዛቤ አለን? ስለዛ ስለ ቢዝነስ ያንን ቢዝነስ የመረጥነው ለምንድን ነው? Why? ብዙ አይነት ቢዝነሶች አሉ። ያንን ቢዝነስ የመረጥንበት ለምንድን ነው? How? ያንን ቢዝነስ እንዴት ነው ማቋቋም ያለብን? እኛ ብር የለንም። ያንን ቢዝነስ ለማቋቋም ምን አይነት ስራ ሰርተን ነው ገንዘብ make ማድረግ የምንችለው? ስለዚህ ብዙ ነገሮችን እዚህ ነው አመቻችተን መውጣት ያለብን። ስለዚህ ለዛ ነገሮች ምላሾች አሉ ውስጣችን ነው። አንተ የሆነ ሱፐር ማርኬትም ልትከፍት ትችላለህ። ራሱን የቻለ ወጥተህ ለሰዎችን serve የሚያደርግ ትምህርት ቤትም ልትገነባ ትችላለህ። ሁላችንም እንደ passionate ኣችን ራሳችንን create የምናደርገው ቢዝነስ አለ። ያንን ቢዝነስ የምናቋቁመው እንዴት ነው? ብር ያስፈልጋል። ማንኛውንም ቢዝነስ ለማቋቋም ብር ያስፈልጋል። ያንን ብር በምን አይነት ሁኔታ ነው የምናገኘው? ብዙ የስራ አይነቶች አሉ። በ Upwork ም ሊሆን በ freelance እና client የሚባል ራሱን የቻለ ቅጥረኛና ስራ አስቀጣሪዎች ራሱን የቻለ business idea አላቸው። በዛም መልኩ ሊሆን ይችላል። ንግድም በመስራት ሊሆን ይችላል። በማንኛውም መልኩ ለዛ ለቢዝነስ የሚሆን ብር በምን አይነት ነው make ማድረግ የሚችለው? እነዚህ ሁሉም ጥያቄዎች ያሉት ሰው ጋር አይደለም። ጥያቄዎችን የምናገኛቸው ራሳችን ጋር ነው፣ ውስጣችን ውስጥ ነው ጥያቄ። ስለዚህ እነዚህን ነገሮች ስንመለከት ለጥያቄዎቻችን መልስ ያሉ ውስጣችን ነው። ስለዚህ ማንም ጋር አይደለም። ቢዝነስ ማለት እኛ አንድ ቢዝነስ ለመስራት የምንከፍለው ዋጋ አለ። ስለዛ የምንከፍለው ዋጋ አለ። ለዋጋችን ደግሞ የምናገኘው reward እሴት የሚባል አለ። ስለዚህ ቢዝነስን create ስናደርግ ወይንም ያንን ቢዝነስ ስናመነጭ ከውስጣችን ቢሆን ወይንም የሰዎችን ቢዝነስ በመመልከት ከነሱ የተሻለ አድርገን create አድርገን የቢዝነስ እውቀታችን ሊኖረን ይገባል። ስለዚህ ቢዝነስን እንደዚህ ልንመለከተው እንችላለን ማለት ነው። ስለዚህ ለዛሬው ይበቃናል። እንትን ሀሳብ share በማድረግም እዚህ ጋር communicate ልናደርግ እንችላለን። እንደገና ደግሞ YouTube channel ቤተሰቦች የሆናችሁ ደግሞ subscribe በማድረግ service ኣችንን support አድርጉት። እናመሰግናለን ሁላችሁም። አቤላ እዚህ ጋር ጥያቄ አለ እንዴ? መጠየቅ ትችላለህ። እዚህ ጋር እርስ በርሳችንም communicate ልናደርግ እንችላለን ማለት ነው። ስለዚህ አመሰግናለሁ ሁላችሁም።